ዝናና ማህሌት አንድ ላይ ቁጭ ብለው በጠነሰሱት ጥንስስ ምሳሌ እንዳትታከም አሁንም ብሩ ታግዷል። ሞገስ ጉዱ ፈላ። ብሩኬ በጣም ተናዶ እሱ ወዳለበት እየሄደ ነው። ሁለተኛ ድጋሜ ሊጫወትብኝ አይችልም። ህይወት የምስቅልቅሉን አውጥቶታል። ካሁን በኋላ አልመረውም። እሱ ወዳለበት ሂጄ እገለዋለሁ። የፈለገ ነገር ይሁን፣ የፈለገውን ነገር ይፈጠር። በቃ ከዚህ በላይ እንድጫወትብኝ፣ ከዚህ በላይ በህይወቴ ላይ እቃቃ እንድጫወትበት አልፈቅድለትም። የልጄን ህይወት አሳጥቶኛል። እንደዚህ አሁን በድጋሚ ይከዳኛል ብዬ ወይም ሌላ ነገር ያደርጋል ብዬ አስቤ አላቅም ነበር። ነገር ግን ተጫወተብኝ፣ በቃኝ ብሎ ተማሮና ተናዶ ሞገስ ወዳለበት እየሮጠ ሄዷል። ማን እንደሚመልሰው ማን እንደሚያሸንፈውም አላቅም። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ፣ በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ለቻናሉ አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰቦቼ እስኪ like አድርጉልኝ። ስወዳችሁ like ማድረግ አይጎዳም ማለት so please like እያደረጋችሁ ማለት ነው። ቪዲዮ ሲደርሳችሁ ሁላችሁም like በማድረግ ተባበሩኝ። አዲስ የሆናችሁ ካላችሁም subscribe እያደረጋችሁ ሀሳብ አስተያየታችሁንም እንድታካፍሉኝ እወዳለሁ ማለት ነው። ስለ ሞገሴ፣ ስለ ዝናውና ስለ ማህሌት ወይም ደግሞ ስለ ዳጣ ሀሳብ አስተያየታችሁን ዱቅ አድርጉልኝ። ማህሌት በጣም ማነው ስሟ ምሳሌ በጣም የምታሳዝን ልጅ ናት። አባትየውም እንደዛው ለልጁ ስል የሚከፍለው ዋጋ፣ ህፃኗም ይህን ሁሉ በሽታዋን ተሸክማ እንዳትታከም በነጋ በጠባ የሚፈጠረው ችግር፣ የሚገርም ታሪክ ያለው ድራማ። በመሀል አሁን ዝና መጥቶ የባስ ነገሩን አክብዶታል። ማህሌትም ከአሁን በኋላ የሚመጣው ነገር በጣም ከባድ ነው፣ ሞገስ ሳይሞት አይቀርም እያለች ነው። አሁን ሞገስና ብሩክ እንዲገዳደሉ ሁለታቸውም አብረው ሰርተውበታል። ማህሌትና ዝና። ማህሌት ለዝናው መረጃውን ወስዳ ሰጥተዋለች። ወይም ደግሞ ሞገስ ምን ምን ይሰራ እንደነበረ እና ምን ምን ያደርግ እንደነበረ፣ ኮንትሮባንድ ይሰራ እንደነበረ ለእያንዳንዷ መረጃ ከስልኩ ወስዳ ስለነበር ያን ፋይል አሁን ለዝና ሰጥተዋለች። ይህን ፋይል ደግሞ ለዝና ስትሰጠው ሞገስን መጉዳት ስለሚፈልግ፣ እሷ ደግሞ ብሩክን መጉዳት ስለምትፈልግ ሁለታቸው ወይም ሁለት ከይሲ አረመኔዎች ተገናኝተዋል። ስራውን በደንብ አድርገው ቀምመው ከሽነው ሰርተውታል። ብሩኬ በጣም ደስ ብሎት ሞገስን ያደረገውበትን ሁሉ እረስቶ አሁን ልጅ ልትታከምልኝ ነው፣ አንተ ጓደኛዬ በህይወቴ የማረሰው በደል በድለኸኛል፣ ነገር ግን ደግሞ በህይወቴ ልረሳው የማይችል ውለታ ውለህልኛል፣ ልጄ ምሳሌ ልትታከም ነው፣ አምላኬ ሆይ ተመስገን እያለ አምላኩን አመስግኖ ሳይጨርስ አሁን ደግሞ ሌላ ዱብዳ መጥቶበታል። አሁን የማያስተማምንና በፍጹም ብሩኬንና ሞገስን የሚለያይ ትልቅዬ ነገር ነው የተፈጠረው። ሞገስ እሱ ምንም የሚያውቀው ነገር የለም። ነገር ግን ያን ፋይል አሳልፋ ስለሰጠች ለዝናው፣ ዝናውና ማህሌት ብሩ እንድታገድ ወይም ደግሞ የሞገስ ያለው ንብረት በሙሉ በምንም ሁኔታ እንዳይንቀሳቀስ አድርገውታል። ብሩክ የመሰለው ደግሞ አሁንም ሞገስ እንደከዳው ነው። ነገር ግን ሞገስ በፍጹም አልከዳውም። የእውነትም ተቀይሮ የእውነት በትክክለኛ ወይም በጥሩ ልብ ነው አሁን እያደረገ ያለው ወይም ደግሞ የብሩኬን ደስታ እያየ ያለው የእውነትም በንጹህ ልብና በንጹህ ማንነት ነው። ግን ነገሮች ተቀያይረዋል። አሁን ሌላ ጉዳይ ነው። ማህሌት ከእሱ ጋር ተመካክራ ወይም ጨርሳ ስለነበር ኤፍራታን እንኳን ስታገኛት ምንድን ነው ያለችው? አይ ለተወሰነ ጊዜ አንቺ ጋር እቀመጣለሁ፣ ነገር ግን ከአሁን በኋላ የሚመጣው ነገር በጣም ከባድና አደገኛ ነው፣ ሞገስ ሳይሞት አይቀርም ስትላት ኤፍራታን በጣም ነበር የደነገጠችው። ምን እያልሽ ነው? ሞገስ ይሞታል? ኧረ በስመ አብ በይ ተይ እንጂ ትንሽ የቆይበት ነበር መልሷ። እሷም ምን ነው ናፈቀሽ እንዴ ስትላት፣ አይ ግን ለምን ይሞታል? ምን ሆነሽ ነው እንደዛ የምትይው? ነገርኩሽ፣ ሚስጥር ነው። የሆነ አደገኛ ሰው አግኝቻለሁ። ስለዚህ ይህ ሰውዬ ደግሞ የሚፈልገውን ከማድረግ ወደኋላ አይልም። ስለዚህ ከሱ ጋር ነው እየሰራው ያለሁት። ነገር ግን ማን እንደሆነ አልነግርሽም፣ ሚስጥር ነው። ግን ድጋሜ የምነግርሽ ነገር ቢኖር አሁን ካሁን በኋላ የሚመጣ ወይም የሚፈጠረው ነገር በጣም ከባድ ነው፣ ኃይለኛ ነው አብሬው የምሰራው ሰው። ስለዚህ ወደፊት የምታየው ይሆናል። ነገር ግን አሁን ለትንሽ ጊዜ ከአንቺ ቤት መሆን እፈልጋለሁ ብላታለች።
ከኤፍራታ ቤት መሆን የምትፈልግበት ምክንያት ደግሞ ምንድን ነው ካላችሁኝ፣ አሁን የብሩኬን ብር ማለቴ ምሳሌ እንዳትታከም ስላሳገተች እዛ ውስጥ መቀመጥ አትችልም። ከዛ ቤት ለተወሰነ ጊዜ መጥፋት ስላለባት ወይም ደግሞ ከዛ ቤት መውጣት እንዳለባት ስለምታቅ ይህን ነገር አስባበታለች። ከቤት ተመልሳ ልብሷን ምናምን እያዘጋጀች ነው። ምሳሌ የት ልትሄጅ ነው ብላ ስትጠይቃት ምን አገባሽ ልወጣልሽ ነው፣ ደስ ይበልሽ የአባትሽ ልጅ እንኳን ደስ ያለሽ፣ በአንቺ ምክንያት ነው የምወጣው እያለቻት ነው። ህፃኗ ምን ታውቃለች? አሁን ይችን ህፃን ልጅ በዚህ ደረጃ መናገሩና በዚህ ደረጃ እስከፍ ዝቅ አድርጎ ማዋራቱ ምን አስፈለገ? ምንም አታውቅም። ይቺ ልጅ ነገ ታድጋለች። ፈጣሪ ብሎ ደግሞ እውነት ብዙ ጉዳይ ይች ልጅ ስለሆነች እና ብዙ አባትየውም በእሷ ምክንያት በጣም ብዙ ዋጋ ስለከፈለ እርግጠኛ ነኝ ከዚህ ድራማ ላይ ይች ልጅ የሆነ ነገር ትሆናለች ብዬ በፍጹም በፍጹም አላስብም። ምክንያቱም ታክማ ማየትን እንፈልጋለን እኛ፣ ድራማ ቢሆንም ታሪኩ በጣም የሚያሳዝን ነው። ስለዚህ ማህሌት አሁን ይችን ህፃን ልጅ በጣም ብዙ ዋጋ እንድትከፍል እያደረገቻት ነው። በጣም ብዙ ጊዜ የእሷን ህይወት ለማጥፋት ሞክራለች። አሁን ከኤፍራታ ወጥታ ከዝና ጋር ተገናኝታ ከዚህ ኬሲ የሆነ ሰው ጋር ተገናኝታ አሁን ነገሩን ጀምረዋለች። ሞገስ ደስታውን ሳይጨርሰው፣ ብሩኬም ደስታውን ሳይጨርሰው፣ ቅድስትም ደስታዋን ሳትጨርሰው ሌላ ኮሶ ወይም መራራ ነገር መጥቷል። ስለዚህ በጣም ከባድ ነው። አሁን ሞገስ ወይ ወቸ ጉድ ትላላችሁ። ብሩኬ ጨክኗል። እሱን ለመግደል ነው ወዳለበት እየሮጠ የሄደው። ለምን ካላችሁኝ አሁን ወደ ባንኩ እየሄደ ነበር። ወደ ባንኩ እየሄደ ከዳጣ ጋር እያወሩ እያለ እንደውም አባት ሆነኝ እያለች ስትጠይቀው ችግር የለውም እኔ ከባንኮክ ስመለስ ልጄን አሳክሜ አባት እሆንሻለሁ፣ እንደውም ለምሳሌ እህት ትሆኛታለሽ ብሎ ቃል ገብቶላታል በምሳሌ ስም። እሷን በጣም ደስ ብሏታል። በቃ አባት ላገኝ ነው እያለች ከሚገባው በላይ ደስ ብሏታል። ቤተሰብ እንደሌላትና የቤተሰብ ስሜት ምን አይነት እንደሆነ ማወቅ እንደምትፈልግም እንባዋ ቁርዝዝ እያለ ለብሩኬ ነግረዋለች። ለዛም ነው ቃል የገባላት ችግር የለውም አባት ሆንሻለሁ ብሎ። ወዲያውኑ ወደ ባንክ ይገባሉ። ወደ ባንክ ሲገባ ከዳጣ ጋር ወደ ባንኩ ገብቶ ብሩን ለማውጣት ሲሞክር ብሩን ማውጣት እንደማይችል ነው የተነገረው። ታግቷል። አሁን ብሩኬ የመሰለው ሞገስ በድጋሚ የተጫወተበት ነው። ነገር ግን ሞገስ እዚህ ላይ የሚያውቀው ነገር የለም። እሱ ምንም አላደረገም። እሱ አላሳገተበትም። ያሳገተችው ማህሌትና ዝናው ናቸው። እዚህ ድራማ ላይ ግን ማለት ነው በምሳሌ ላይ ያልጨከነ ሰው የለም። እስካሁን ድረስ ከመጡት ከቅድስት ውጪ ሁሉም በምሳሌ ላይ እየጨከነ ነው። በጣም ነው የሚገርመው። በዚህ ደረጃ ለህፃን ልጅ ይጨከናል ወይ? ያሳዝናል። ሰው ደፋ ቀና ብሎ ህፃን ልጅ እንድታከም፣ እንድድን፣ እንድቦርቅ፣ እንድጫወት ያደርጋል። ግን እዚህ ድራማ ላይ ሁላቸውም አሁን ሞገስ መመለሱ ነው እንጂ ሞገስም እንዳትታከም ይሰራ ነበር። ማህሌት ዋናዋ ሁና፣ ኤፍራታ፣ አሁንም ዝና እች ልጅ እንዳትታከም ሁላቸውም ይጥራሉ። እች ልጅ እንድትሞት ሁላቸውም ድርሻ አላቸው። ግን እግዚአብሔር ደግሞ መልካም ነው። የሰው ልጅ እኔ ያጠፋዋለሁ፣ እኔ ያደርገዋለሁ ወይም ደግሞ እኔ ገለዋለሁ ብሎ ያሰበውን ህይወት ፈጣሪ በሱ በጥበቡ ያድነዋል። ይች ልጅ አትሞትም። እውነትም ፈጣሪ ከእሷ ጋር ሆኖ አትሞትም። መጨረሻዋ እርግጠኛ ነኝ አሸናፊ የምትሆነው እሷ ናት ብዬ አስባለሁ። ነገር ግን ለጊዜው በጣም ከሚገባው በላይ የሰውን አስተሳሰብ ስታዩት፣ የሰውን አመለካከት በዚህ ደረጃ የራሱን ጥቅም ብቻ ፈላጊ መሆኑ፣ ለህፃን ልጅ እንኳን ርህራሄ የሌለ መሆኑ በጣም ነው የሚያሳዝነው። በዛ ላይ ደግሞ የብሩኬ አባትነት በዚህ ደረጃ መሰቃየቱ፣ ከሁሉም ቦታ ላይ ዝቅ ብሎ ማድረግ እየቻለ ነገር ግን ሳያደርግ፣ መሄድ እየቻለ ሳይሄድ፣ መናገር እየቻለ ሳይናገር፣ መጣላት እየቻለ ሳይጣላ፣ ሲመቱት መልሶ መምታት እየቻለ ሳይመታ፣ ለይህም ሁሉ ግፍ እያሳለፈ እችን አረመኔና ጨካኝ ማህሌትን ተብዬዋን ከቤቱ አቅፎ ይዞ በነጋ በጠባ በነገር እየጠበሰችው ግን ነገሮች አልሳኩለት ብለው ዛሬም ክርትት እያለ ያለ አባት እውነት ሳየው በጣም ነው የሚያሳዝነኝ። Okay ድራማ ነው ግን ታሪኩ በጣም ነው የሚያሳዝነው። አንዲት ልጁን ለማዳን ሲል አንዲት ልጁን ለማሳከም ሲል ያላደረገው ያልከፈለው መስዋዕትነት የለም። በጥፊ ሲመታ ዝም፣ በቦክስ ሲመታ ዝም፣ በእርግጫ ሲመታ ዝም፣ ሲሰደብ ዝም፣ ሲመረዝበት ምግቡ ዝም። ብቻ ምን ልበላችሁ ያልከፈለው መስዋዕትነት የለም አንዲት ልጁን ለማሳከም። ሁሌም ምሳሌ ላንቺ ስል ነው፣ ሁሌም ምሳሌዬ አንቺ ታክመሽ ማየት ስለምፈልግ ነው እያለ ሚስቱን ከማገጠበት ጓደኛው ጋር እንኳን ይቅርታ አድርጎለታል። ይህ ሁሉ እያደረገ ያለው የአንዲት ልጁን ነፍስ ለማዳን፣ የሚስቱን አደራ ላለመብላት፣ የሚስቱን አደራ ለመወጣት፣ የልጁን እናት አደራ ለመወጣት ሲል ብቻ ያልከፈለው ዋጋ የለም። አሁንም ገና ያልጨረሰው ጉድ አለው። ብሩ ታግቶበታል። ብሩኬ ወደ ሞገስ እየሮጠ ነው። ሞገስ ነው ይህንን ነገር ያደረገው። በቃ አልምረውም፣ እገለዋለሁ። በድጋሚ ይህን ነገር ካደረገ እኔ በፍጹም አልተወውም። ተጫውቶብኛል። ያን ሁሉ ጉድ እረስችለት፣ ያን ሁሉ ጉድ ትቼ ይቅርታ አድርጌለት ልጄ ትታከማለች ብዬ እንጂ ሌላው ነገር እኮ አቅቶኛል ነበረ። በቃ አሁን የፈለገ ነገር ይፈጠር፣ የፈለገው ነገርም ይምጣ፣ እሱን ከመግደልና እሱን ከማጥፋት ወደኋላ የምለው ነገር የለኝም ብሎ ቆርጦ ተነስቶ እንግዲህ ሞገስ ወዳለበት እየሄደ ነው። ዳጣም በጣም አዝናለች። እኔ እንደዚህ መሆኑን አላቅም፣ ሁለተኛ እንዴት እንደዚህ ይጫወትብሃል? የእውነት ኪድዬን ሰው አይደለም፣ ኪድዬን ካደረገው ከሃዲ ነው። እኔ አላምንም፣ እኔ አላምንም እያለች ነበር። ግን እሱ አላደረገም። ያደረገው ሌላ ሰው ነው። እቺ አረመኔና ከሲ የሆነች ማህሌት አሁን ከአረመኔ እሷን ከሚመስላት ሰው ጋር ተገናኝታለች። ስለዚህ ሁለቱ አንድ ላይ ሆነው ቀምመው ከሽነው ሰባት ቅመም ወይም ኮረሪማ አድርገው ነገሩን ተጫውተውበታል። ውድና የተከበራችሁ ቤተሰቦች እናንተስ በዚህ ድራማ ላይ ምን አያችሁ? ምን ተማራችሁ? አባቶች ለልጆቻቸው ወይም ወላጆች ለልጆቻቸው ምን ያክል ዋጋ እንደሚከፍሉ፣ ምን ያክል መስዋዕትነት እንደሚከፍሉ፣ በተለይ በተለይ ደግሞ ከሞገስ ጋር የማገጠችውን እም ብሎ ችሎ ልጁን ለማሳከም አስባችኋል። ይሄ ማለት ለወንድ ልጅ በጣም ከሚገባው በላይ ከአቅም ወይም ደግሞ ከቁጥጥር ውጪ የሆነ ነገር ነው። So ይህን ነገር እንኳን ተቋቁሞ ነው እንግዲህ ብሩኬ ልጁን ለማሳከም አስቦ የነበረው። ያም ሆነ ያው እንግዲህ ብሩኬ አይደለም ማለት ሞገስ አይደለም የሚያሳግተው፣ ብሩኬ ግን የመሰለው ሞገስ ነው። አዎ በጉጉት እየጠበቅነው ነው። በነገራችን ላይ ይህን ድራማ በተለይ ከአሁን በኋላ የሚከሰተው ምን ይሆን? ለማንኛውም ሀሳብ አስተያየት ካላችሁ እስኪ አካፍሎኝ። እኔ እዚህ ላይ አበቃለሁ። ድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ።